የለም። ማንም ከኔ እጅ አያድንሽም። ቶሎ ብለሽ ቁልፉን አምጪ።
ኧረ እኔ የት እንዳለ አላውቅም እትዬ።
እትዬ ሙድ እያልሽብኝ መሆኑን ዛሬም እትዬ ትይኛለሽ። ቁልፉን አምጪ እያልኩሽ ነው።
እሺ ልፈልገው፣ ልቀቂ።
ዝና ተብዬው ለሰው ልጅ ምግብና ውሃ፣ ልብስ፣ መጠጥ ብቻ ይመስለዋል የሚያስፈልገው። በቃ ሉላ ግራ ገብቷታል። ይቺ ህይወት ትርጉም እንደሌላት ገብቷታል። ከምትወደውና ከምታፈቅረው ሞገስ ጋር ባለመሆኗ የሚያስጠላ በቃ የሚያስጠላ ህይወት ነው የምኖረው፣ የኔ መኖር ትርጉም የለውም፣ ራሴን ባጠፋ ይሻለኛል ብላ ከትልቅ ህንፃ ላይ ልትወድቅ ትንሽ እንደቀራት ዝና እያት ወደ እጇን ይዞ ምን ልታደርጊ ነበር? ራስሽን ልታጠፊ ነበር እንዴ? ምን አይነት አስተሳሰብ ነው ያለሽ? ቆይኔ ምን አጎደልኩብሽ? እያለ በጥያቄ አጣደፋት። እሷም ቢሆን አንተ የምታስበው ስለመብላት፣ ስለመጠጣት፣ ስለመልበስ ነው። ይሄው አታየኝም እንዴ ጥቁር ከለበስኩ ሰው አዘንተኛ ይመስል ስንት ዓመት የመሰለህ አንተ ንጹህ ሰማዩን እንኳ እንዳላይ ያልፈቀድክልኝ ሰውዬ ምኑን ነው ደስተኛ ያደረግኩሽ ብለህ የምታምነው? እያለች ልክ ልኩን ነግረዋለች። እሱም ቢሆን በቃ ዱባይ ከፈለግሽ አሜሪካ የፈለገ ባሬስ ብትይ እያዝናናውሽ አይደል እንዴ? በቃ እሱ ያሰበው ገንዘብ አለማጣቷን ብቻ ነው። ከምትወደውና ከምታፈቅረውን ሰው ከገንዘብ በላይ ምን ያክል አስፈላጊ መሆኑን አልገባውም። እና ከዛ ራሷን እንዳታጠፋ ወደ ቤት ገብታ ከዚህ ካለሽበት ሁኔታ ወደ ውስጥ ግቢ ሲላት አልጋ ላይ ሄዳ አልቅሳለች። የትም ሄዳ ማልቀስ እንደማትችል ጠንቅቃ አውቃ እዛው አልጋዋ ላይ ኩርትም ብላ አልቅሳ ፈጣሪዋ ስለምን ለዚህ ለፈተና እንደዳረጋት ስቃይና መከራ ለምን እንደምታሳልፍ ሁሉንም ብቻዋን እያወራች እያለቀሰች ነበር። በሌላ በኩል እቺ ማህሌትና ሩታ ተብዬው በቃ ምሳሌን አሳክሞ ከመምጣቱ በፊት ብሩክ ቤቱን ምንም ነገር እንዲያገኝ አንፈልግም። እሱ ምንም ሳናረገው በእቅዳችን መሰረት አክሽፎብን የለ ለምን ተመመለሱ በፊት የሆነ ቤቱን ባዶ አድርገን አንጠብቀውም? ምናልባት ያቺ ቅድስት ናት የምትኖረው። ቅድስት ደግሞ ምኗም አታመጣም። ጥፍንግ አድርገን አስረን አንድ ቦታ አድርገናት የቤቱን እቃ እንዳለ ጥርግ አድርገን እዛ አምጥተን ሲመጣ ባዶ ሲያገኘው ምን እንደሚል እናያለን እየተባባሉ ሩታ ወሱሳት አለች። ማህሌት ሩታ ያለችው ሀሳብ ባትስማማም እንኳ በዚች በሩታ ሀሳብ ግን በጉትጎታዋ እሺ ደግ ተብለው ተስማምተዋል። በመንገዷ ግድም እየሄዱ እያለ እንትና ኤማራ ላይ ሆና አይታት ነበር፣ ህንፃ ላይ ሆና አይታት ነበረ ቅድስትዬ። እኒህ ሰዎች ሊዘርፉኝ ነው እንዴ? የሆነ ነገር ሊያረጉ ነው የመጡት፣ ጋሻ ለመኖሩን አይተው የሆነ ነገር ሊያረጉ ነው የመጡት ብላ አስቀድማ ተጠራጥራ ከፖሊሶች ጋር መልክታለች። እቤት ሊገሉኝ ያሰቡ የሆነ ችግር ሊፈጥሩ ያሰቡ ሰዎች ስላሉ እነሱን በቃ አንተ ጋር ብሬ መግባት እፈልጋለሁ ብላ ከፖሊሱ ጋር መንገዷን ጀምራለች። ፖሊሱ ሰዎቹን የሆነ ነገር ማድረግ እንዳለበት አስቧል። ስሚ፣ ቀጥ ብለሽ ቤትሽ ትሄጃለሽ፣ ከዛ እነሱ አድርግ የሚሉሽን ነገር ታደርጊያለሽ፣ ከዛ እኔ ከኋላ ምን እንደሚያደርጉ ተከታትዬ ደርስልሻለሁ ብሎ ቢነግራትም እንዴ የሆነ ነገር ቢያረጉኝስ፣ የሆነ ነገር ሊያረጉኝስ፣ ዝም ብለህ አንተ ባታገኘኝስ፣ ባትደርስልኝስ እያለ እየተንተባተበ የሚነግረውም እኔ እኮ ከኋላሽ ነኝ፣ ምንም ነገር አያረጉብሽም፣ ሂጂና አሁን በሩን ክፈችና ምን እንደሚፈልጉ ጠይቂያቸው። ከዛ ያለምንም ጥርጥር የሚፈልጉትን ነገር አድርጊላቸው። ከዛ እኔ ከኋላ መጥቼ የሆነ ነገር ማድረግ አለብን ብሏታል። ዲያጣና ሞገስ ዲያጣ በቴሌቪዥን የቤተሰቦችሽን ፍለጋ ካደረግሽ ቤተሰቦችሽ ምናልባት ታገኛቸዋለሽ ብሏት ሞገስ እሺ ደግ ብላ ሀሳቧን ወጥና መንገድ ለመንገድ ድሮ የምትኖርበትና ያደገችበት ሰፈር ሄዳለች። የሆነች ሴትዮ በቃ ያች ሴትዮ ሳታቃቀርም ስለ እኔ አስተዳደግ ትንሽ እንኳን ቢሆን ታውቃለች ብለው አንድ ሰፈር ሄደዋል። እዛ ሰፈር በር ቆርቆሮ ሲጠይቁ አንዲት ሴትዮ ስለተፈጠረው ነገር ምንም ስለማታውቅ እና ደግሞ ስላደገችበትና ሕፃን እያለች የተቀበለቻትን ሴትዮ ሱቅ አካባቢ ነግራቸው ስለ እናቷና ስለ አባቷ እንደማታውቅ ነግራቸው አሰናብታቸዋለች። እሷም ወደ ተባሉት ሱቅ ነጋዴዋ ሴትዮ ጋር እንሄድ ብለው ድሮ ገና ሕፃን እያለች ጩጬ እያለች የነበረችበትና ያደገችበት ሰፈር ሄደዋል። ከ18 ዓመት በላይ የነበረ ሰፈር አሁን ይገኛል ብለሽ ነው? ለማንኛውም እስቲ እንሄድ ብሎ ሞገስ የዲያጣን ሀሳብ ለመሙላት ሄደዋል።
እሺ ደግ ተብሎ እንደተባሉት ሱቅ ደርሰዋል። ሱቅ ከደረሱ በኋላ ሰላም ከተባባሉ በኋላ ሴትየዋ ዲያጣ መሆኗን በደንብ አውቃታለች። በተለይ ደግሞ ሱሰኛም ስለነበሩ ከዛ ከሱስ ወጥታ ሱቅ ነጋዴ መሆኗ ገርሟት፣ አዎ ብዙ እህቶችና ወንድሞች እኮ በሱስ ምክንያት ሙተዋል። እንደ አጋጣሚ ሆኖ እንደ እድል ሆኖ እኔ ከዛ ከሱስ ወጥቼ እዚህ ደረጃ ደርሻለሁኝ እና ደግሞ ስላገኘሁሽ ደስ ብሎኛል። ዛሬ ምን እግር ጣለሽ እየተባባሉ ስለ ራሳቸው ማውራት ጀመሩ። እሷም ቤተሰቦቿን ፍለጋ ላይ እንደሆነች አሁን ዘመን አመጣሽ በነበረው በቲቪ እየቀረበን በቃ ቤተሰቦችን ማግኘት ፈልጋለሁ እና ጩጬ እያለሁ የምታውቂኝ አንቺ ነሽ፣ ስለምታውቂው ነገር ምናልባት ሕፃን እያለሁ አምጥቶ የጣለ ሰው ካለ የምታውቂው ነገር ካለ ብዬ እኮ ነው አለቻት። ሴትየዋም ወደኋላ ከ18 ዓመት በኋላ ያለውን ወደኋላ አስባ ወንድ እንዲሆነ እናቷ እንዳልሆነች እና አባቷ ሊሆን እንደሚችል እርግጠኛ እንዳልሆነች በቃ እድሜው ወደ 40ዎቹ ወደ 30ዎቹ መጀመሪያ አካባቢ የሆነ ሰውዬ ጥቅልል አድርጎ እዛ ሰፈር እንዳደረጋት፣ መጀመሪያ አካባቢ እኛ ምግብ እዛ ስለሚጥሉልን ምግብ መስለሽኝ ነበር፣ ጠጋ ብዬ ሳይ ደግሞ አንቺ ነሽ። ከዛ አንስተን ያው አብረሽን ጎዳና ላይ አደግሽ እና ወንድ ነው እናትሽ አይደለም፣ ደግሞ ቤተሰቦችሽን ታገኛለሽ። ይህን ሁሉ ስትሰማ ዲያጣ ራሷን መቆጣጠር አቃታት። ለካ እናቴ ትፈልገኝ ነበር፣ እናቴ በህይወት ብትኖር እናቴ ትፈልገኝ ነበር፣ የጣለኝ አባቴ ነው ማለት ነው እያለች አለቀሰች። ሁሉም አዘኑ። ሞገስም ቢሆን አጠገቡ ያለችውም ሴትዮ ቢሆን አንጀታቸው ተማታ። በቃ ዲያጣዬ ቤተሰቦችሽን እንደምታገኝ ተስፋ አለኝ፣ በቃ ተረጋጊ አሁን እና ደግሞ ምንም ነገር ሳትለፊና ሳትደክሚ እኮ ትንሽ መረጃ ከኔ አግኝተሻል። ደግሞ ትንሽ ነገር ፈቀቅ ብለሽ ሌላ መረጃ ካገኘሽ ምናልባት እናትሽን ታገኘ ይሆናል። ተረጋግተሽ አስቢበት፣ ራስሽን አደጋ ላይ እንትን እንዳትይ እያለች መከረቻት። ሞገስንም ቢሆን ዲያጣውን ጥሩ mood ላይ እና ጥሩ ስሜት ላይ አይደለችም፣ ወዲያ ወዲህ እያለች መኪና እንዳይገጫት ጠበቅ አድርጋት ብለዋለች። በመጨረሻም ቅድስቴ ከፖሊሱ ጋር ወደ ቤት ለመግባት ተዘጋጅታ ፖሊሱ ያላትን ምንም አንዳንዷን ነገር ማድረግ ስላለባት ማህሌት ላይና ሩታ ላይ በሩን ዘግታባቸው ስለነበረ ከፍታ ስትገባ ምን ፈልጋችሁ ነው ብላ ስትላቸው እንዴት በሩን ትዘጊብናለሽ ላይ ያላችን ላይ አንቺ ብላ ማህሌት ተብዬዋ ጉሮሮዋን ይዛታለች። ልቀቂ ልቀቂ ብትላትም አስጨንቃን ነበር። መጨረሻ ላይ ሩታ ተብዬዋ እኔ እየሆነ ያለው እያስጨነቀኝ ነው፣ በቃ እየተፈጠረ ያለው ቤት ያለው ነገር እንደዚህ ስናስጨንቃትን ድንገት ፖሊስ ቢመጣና የሆነ ነገር ቢያደርግን፣ አረ ልቀቂያትና የምንፈልገውን ሰታን በሩን ከፍታን ወደ ቤታችን እንመለስ አለቻት። በቃ እሺ ደግ እንደዛ ከሆነ ስሚ ሂጂ አምጪና በሩን ክፈቺ ብላ አዘዘቻት። ትዕግስቴም በቃ ለፖሊሱ ምልክት ሰጥታ እሺ ደግ ብላ ወደ ውስጥ በር እንትን መክፈቻውን ልታመጣ ስትል ከውጭ ሲጀመር በሩም አልተቆለፈም ነበር። ከውጭ ፖሊሱ ሽጉጡን ይዞ ገብቷል። እጃቸውን ከፍ አድርጉ፣ ማነሽ ወደ ላይ ከፍ በይ፣ ምን ልታረጉ ነው? በቀነ ሰው ቤት ዘረፋ ልታደርጉ ነው? የግድያ ሙከራም ጀምራችኋል። አስታሁን ቅድስቴን ቅድም አላየኋችሁም መስሏችሁ ነው? ልገሏት ነበር እኮ እያለ በጥያቄ ያጣደፋቸው። ወይዘሮ ማህሌት እንደለመደችው ውሸት ውሸት አይደለች ውሸት እኔ ልንጠይቃት መተን ነው ሰላም ልንላት መተን ነው አይደለም ትዕግስቴ እያለች ስታሽቀብጥ፣ አይደለም እንዴ ሰው በሌለበት ልዘርፉኝ አይደል እንዴ በጠራራ ፀሐይ የመጣችሁት? ብሩክ ባለቤቱ የለም ብላችሁ እኔን አንቃችሁ ልገላችሁ የቤቱን ዕቃ ልዘርፉ አልነበር የመጣችሁ? ያሰባችሁት አልተሳካላችሁም። እሺ በይ አሁን እጅሽን ወደ ላይ አድርጊና ፖሊስ እዛ እስር ቤት ጉድሽ ይታይ ብላታለች። ይህን ሲሰማ ፖሊሱ እውነትም ወንጀለኞች ናቸው ብሎ ጥፍንግ አድርጎ አስሮ ወደ እስር ቤት ሊወረውራቸው እየተዘጋጀ ድራማው ያልቃል። እና ውድ ቤተሰቦችዬ የምሳሌ ድራማ እንዴት ነው? ምሳሌ ያው እንግዲህ እስከ ትናንትና ወዲያ ሰሞኑ አልታየችም ከሐኪም ቤት ከሄደች በኋላ ማለት ነው ለሕክምና እና ታክማ የምትመጣ ይመስለናል። ታክማ መታ ደግሞ ምን ሊያደርጉት እንደሚችሉ ብሩክን በምክንያት እንደሚያስጨንቁት እናያለን። እና ምሳሌ ድራማ ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ መልካም ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች like፣ share አድርጉ። Bye bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ።